የጌታ ስም የተባረከ ይሁን። እግዚአብሔር ደግሞ ረድቶን ዛሬ እንድንገናኝ ፈቃዱ ስለሆነ እግዚአብሔርን በጣም አመሰግናለሁ። ዛሬም እንግዲህ አንድ ምዕራፍ ያህል ለመሄድ እንሞክራለን። ስለዚህ ፈጠን ፈጠን ስለምንል ቆመን የእግዚአብሔርን ቃል አንብበን በጣም አጭር ጸሎት ጸልየን ከዛ ወደ እግዚአብሔር ቃል እንሄዳለን። ሁልጊዜ እንደምነግራችሁ ማንበብ የጥናታችን አንድ አካል ነው። ስለዚህ ምዕራፍ 6 ከቁጥር 1 ጀምሮ እስከ 20 ድረስ ያለውን አንድ ላይ እናነባለን። እንደዚህ ይላል የእግዚአብሔር ቃል። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፋንታ በአመፀኞች ፊት ሊፋረድ ይደፍራልን? ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? በትዳር ጉዳይ ይቅርና በመላእክት እንኳ እንድንፈርድ አታውቁምን? እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁ ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን? አሳፍራችሁ ዘንድ እላለሁ። እንደዚህ ነው። በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? ነገር ግን ወንድም ወንድሙን ይከሳል፣ ይህም በማያምኑ ፊት ያደርጋልን? እንግዲህ ፈጽሞ የእርስ በርስ ሙግት እንዳላችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን እናንተ ትበድላላችሁ፣ ታታልሉማላችሁ፣ ያውም ወንድሞቻችሁ። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶች እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችሁ ተቀድሳችኋል፣ ጸድቃችሁማል። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ አንድስ ነገር እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ሥጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሥጋ ነው። እግዚአብሔር ጌታንም አስነሳ፣ እኛንም በኃይሉ ያስነሳናል። ስጋችሁ የክርስቶስ ብልቶች እንደሆናችሁ አታውቁምን? እንግዲህ የክርስቶስን ብልት ወስጄ የጋለሞታ ብልቶች ላድርጋቸው አይገባም፣ ላድርጋቸውን አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱም አንድ ሥጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋው ውጭ ነው። ዝሙት የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይላል የእግዚአብሔር ቃል። እንግዲህ ባለፈው ሳምንት እንደጀመርነው የቆሮንቶስ መጽሐፍ ምዕራፍ 5 ጀምሮ በቆሮንቶስ ቤተክርስቲያን ውስጥ በከፍተኛ ሁኔታ የሚታየውን አንዱን ኃጢአት deal የሚያደርግበት ቦታ ነው። ያም ኃጢአት ምንድን ነው ካላችሁ የዝሙት ኃጢአት በቆሮንቶስ ቤተክርስቲያን በጣም በከፍተኛ ሁኔታ ይታያል ማለት ነው። ይሄ ቀጥታ የእነሱ ብቻ ችግር ሳይሆን አጠቃላይ የከተማይቱም ችግር ነው። ከተማይቱ ከምትታወቅበት ነገር አንዱ እንደዚህ አይነት ኃጢአት በሰፊው ይካሄዳል ማለት ነው። እና በቀደም የእናንተ አጥቢያ የሆነው አየር ጤና ነበርኩና እዛ ካለው መጋቢ ጋር ቆሮንቶስን እያስተማርክ እንደሆነ ሰምቻለሁ ምናምን አለኝና አንድ ነገር ነገረኝ። እኛም ተምረናል፣ ከዚህ በፊት አጥንተናል እሱን፣ እና አንድ ሰው እንደዚህ ብሎ ነገረኝ ብሎ ነው የሚነግረኝ። እኔ ሐዋርያው ጳውሎስን ምን አግኝተ ነው እኛ ኢትዮጵያውያን ወይም በኢትዮጵያ ቤተክርስቲያን ያለን አለኝ አግኝተ ነው እንደው ለምንድን ነው ለእኛስ እንደው ደብዳቤ ያልጻፍክልን ብንለው ቆሮንቶስ እኮ የእናንተ ነው ይላችኋል አለ። እና በጣም contemporary የሆነ ለዚህ ዘመን በጣም ወሳኝ የሆነ ትምህርት ካለባቸው የመጽሐፍ ቅዱስ ክፍሎች አንዱ practical የሆነ የቆሮንቶስ መጽሐፍ ነው። ስለዚህ የቆሮንቶስ ቤተክርስቲያን ከምትታወቅበት በጣም ከባዱና ዋናው ቤተክርስቲያኒቷን ከሚያምሳት ኃጢአት አንዱ የዝሙት ኃጢአት ነው ማለት ነው። ስለዚህ ባለፈው ሳምንት ይሄን ጉዳይ ጀምረናል። የሚገርማችሁ የሚለቀንም አይደለም፣ ምናልባትም እስከ ምዕራፍ 7 ድረስ ይሄዳል። እንግዲህ ቋቅ ብሎ እስኪወጣልን ድረስ እንማረዋለን ማለት ነው። በጣም ሰፊ portion ሰጥቶ ነው ይሄን ጉዳይ entertain የሚያደርገው። ዛሬ ግን በምዕራፍ 6 ለሁለት የተከፈለ ነው። ምዕራፍ 6 ከቁጥር 1 ጀምሮ እስከ 11 ስትመለከቱት አንድ ጉዳይ entertain ያደርግና መልሶ ምዕራፍ 5 ላይ ያነሳውን የዝሙት ኃጢአት ደግሞ መልሶ ከቁጥር 12 ጀምሮ እስከ 20 ድረስ ይሄድበታል ማለት ነው። ይሄ መካከል ላይ የገባው ነገር ምንድን ነው ካላችሁ በክርስቲያኖች መካከል የሚደረግ ጠብና ጠቡን ለመፍታት የሚሄዱበትን ቦታ የሚያመለክት ነው ማለት ነው። ሁላችሁም እንደምታውቁት ቤተ ክርስቲያን ውስጥ ብንገኝ፣ በክርስቶስ ኢየሱስ የዳንን ሰዎች ብንሆንም በመካከላችን ግጭት ይካሄዳል። ግጭት ተፈጥሯዊ ነው። ወይም ደግሞ ልንጣላ እንችላለን። አንዳችን የአንዳችን ነገር ልናበላሽ እንችላለን። በዛ ምክንያት ቀየሜታ ውስጥ ወይም ቅራኔ ውስጥ ልንገባ እንደምንችል በጣም ይሄ የተገለጠ ነው። ምንም የተሰወረ አይደለም። እዚህ ያለነው ሰዎች ጠቅላላ መልአክ አይደለንም፣ ሰዎች ነን። እንሳሳታለን፣ ሰው እንበድላለን፣ በሰውም ደግሞ እንበደላለን ማለት ነው። ችግር መኖሩ አይደለም ጳውሎስን በጣም ያንገበገበው። ለምን ተጋጫችሁ፣ ለምን ተጣላችሁ፣ ለምን እርስ በርሳችሁ እንዲህ ትሆናላችሁ የሚለው ጉዳይ አይደለም። ይሄ ተፈጥሯዊ ነው፣ በመካከላችን ሊካሄድ ይችላል ማለት ነው። በጣም ወሳኙ ነገር ግን ከዓለማዊ ወይም ደግሞ በዓለም ካሉት ሰዎች እኛን የሚለየን ምንድን ነው እስካላችሁ እማንጋጭ ሰዎች ስለሆንን ሳይሆን ግጭትን የምንፈታበት መንገድ ዓለማውያን ከሚፈቱበት መንገድ at least የተለየ መሆን አለበት ማለት ነው። ስለዚህ deal የሚያደርገው እሱን ነው ማለት ነው። ስለዚህ በቆሮንቶስ ቤተክርስቲያን አንዱና ደግሞ ሌላው የሚታይባቸው ችግር ምንድን ነው ካላችሁ ይጋጫሉ። መጋጨታቸው ብቻ ሳይሆን ችግሩን ለመፍታት ግጭቶቻቸውን ይዘው ከቤተ ክርስቲያን ወጥተው በአሕዛብ አደባባይ ፍርድን ይፈልጋሉ ማለት ነው። ሄደው የአሕዛብ አደባባዮችና ፍርድ ቤቶች እንዲፈርዷቸው ያደርጋሉ ማለት ነው። አንዳንዱ በጣም minor ነው፣ በጣም ትናንሽ ችግር ነው። ነገር ግን እነሱ ወዲያው ይዘውት ይሄዱና ወደ አደባባይ ይሄዳሉ። ወደ አደባባይ መሄዳቸው የሚያስከትለው በጣም መሰረታዊ ችግር ስላለ በጣም ጳውሎስ በዚህ አዝኖ ይነግራቸዋል። እንደዚህ ይላል ቁጥር 1 ላይ። ይህን ከቁጥር 1 ጀምሮ እስከ 11 rhetorical question የሚባል አለ። መቼም መጽሐፍ ቅዱስ በመንፈስ ቅዱስ እንደተጻፈ ከምናምንበት ነገር አንዱ ጳውሎስ ይሄን ጉዳይ ሲጽፈው ሊነሱ የሚችሉ ጥያቄዎችንም በአእምሮ አድርጎ ራሱ እያነሳቸው እየመለሳቸው ነው የሚሄደው ማለት ነው። ሰዎቹ አሁን እየጻፈላቸው በመካከል ጥያቄ እየጠየቁ አይደለም የሚመልስላቸው፣ ጽፎላቸው ደብዳቤ ነው የላከላቸው። ግን በመንፈስ ቅዱስ የሚመራ ሰው ስለሆነ፣ በመንፈስ ቅዱስ የተጻፈ መጽሐፍ ስለሆነ በመካከላቸው ሊያነሱ የሚችሉትን ጥያቄዎች በአእምሮ አድርጎ ራሱ ጥያቄውን ያነሳና ከእንደገና መልሱን ራሱ ይሰጣቸዋል ማለት ነው። ስለዚህ ጥያቄውን ሲያነሳ ከመካከላቸው መልስ የሚመልሰው አይፈልግም፣ ራሱ መልሱን ሰጥቶት ያልፋል ማለት ነው። እንደዚህ ይላል፣ ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፋንታ በአመፀኞች ፊት ሊፋረድ ይደፍራልን? ይላቸዋል። ምን ያደርጋሉ ማለት ነው? የቆሮንቶስ ሰዎች ይጣላሉ። ልክ እንደተጣሉ በቅዱሳን ማህበር ችግራቸውን ለመፍታት ከመጣጣር ይልቅ ከቅዱሳን ማህበር ውጪ ባሉ በአመፀኞች ዘንድ፣ በሌላ አነጋገር በማያምኑ ዘንድ ችግራቸውን ለማስፈታት እንዴት ይደፍራሉ ይናገራል። በደንብ ስሙ። ሰዎች ይጋጫሉ። በመካከላቸው በጣም ብዙ ሰዎች አሉ። ወይም የቤተ ክርስቲያን መሪዎች፣ አገልጋዮች ምናምን ሊኖሯቸው ይችላሉ። በእነሱ ዘንድ አምጥቶ ችግራቸውን ለመፍታት ከመጣጣር ይልቅ ወዲያው እንደተጋጩ ይዘው ችግራቸውን ወዴት ይሄዳሉ ካላችሁ ወደ ዓለማዊ ፍርድ ቤት ይዘው ይሄዳሉ ማለት ነው። የዓለማዊ ፍርድ ቤቱ ምን እንደሚስል ትንሽ እነግራቸዋለሁ። ይዘውት የሚሄዱት የቦታ የት ነው ካላችሁ በዛ ጊዜ በግሪክ ከተማ በቆሮንቶስ ከተማ ውስጥ የፍርድ ስርዓት የሚካሄደው ባማ የሚባል የፍርድ ወንበር የሚባላል። ይሄ ወንበር የሚገኘው የት ነው ካላችሁ በገበያ መካከል ወይም በጣም በአደባባይና ሰው በሚበዛበት። ስለዚህ ሁለት ክርስቲያኖች ከቤተ ክርስቲያን ተጋጭተው ተካሰው ወደ ዓለማዊ ፍርድ ቤት ሲሄዱ የት ነው የሚሄዱት ሲባል ወደ ባማ። ወዴት? ወደ አደባባይ። ወደሚያየው የሚያምንም የማያምንም ተሰብስቦ ፍርድ በሚከታተልበት ቦታ ማለት ነው። ስለዚህ በአጭር ቃል አድርገው የሚሄዱት ምንድነው ካላችሁ የቤተ ክርስቲያናቸውን ገመና በመካከላቸውን ያለውን ችግር በአንድ ጊዜ ለአደባባይ ወስደው ያሰጡታል ማለት ነው። ይሄ ለቤተ ክርስቲያን ሰዎች ያላቸውን ግምት፣ ለክርስትና ያላቸውን ግምት እንዲበላሽ ያደርጋል። በማ ምክንያት? ሁለት በተጣሉ ሰዎች ምክንያት። ምናልባት ማህበሩ ጠቅላላ ጤነኛ ሊሆን ይችላል። ሁለት ሰው ሲጋጭ ግን ወጥቶ አደባባይ ያወጣውና ችግሩን ያ ችግር የሁሉም መልክ እስኪመስል ድረስ ማለት ያደርጉታል ማለት ነው። ከዛ ጳውሎስ የሚላቸዋል አታውቁምን ብሎ የሚናገርበት ቦታ ነው። አታውቁምን ሲላቸው ምን ማለት ነው? ይህን እንዴት ማወቅ ይሳናቸዋል? የሚያመጣውን ችግርና consequence እንዴት መረዳት ያቅታቸዋል? አታውቁምን? ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለም ላይ ብትፈርዱ ከሁሉ ይልቅ ትንሽ ለሚሆን ለዚህ ነገር ልትፈርዱ አትበቁምን ብሎ ይናገራል። ይሄ የሚናገርበት መካከል ምንድን ነው ካላችሁ ቅዱሳን ከክርስቶስ ኢየሱስ በመጨረሻው ዘመን ከሚሰጣቸው delegate ከሚደረጉት power አንጻር በማያምኑ ላይ ይፈርዳሉ የሚል ትንቢተ ዳንኤል መጽሐፍ ምዕራፍ 7 ቁጥር 22 ላይ የተጻፈ ቃል አለ። ምናልባት allude የሚያደርገው፣ የሚጠቅሰው፣ በአእምሮ የሚመጣለት ጥቅስ ይሄ ሊሆን ይችላል። ጳውሎስ ቅዱሳን በማያምኑ ላይ እንኳን እንዲፈርዱ eschatologically በመጨረሻው ዘመን አታውቁምን ብሎ ይናገራል። ምን ማለት ነው? በመጨረሻው ዘመን በማያምኑ ላይ የመፍረድ ኃይልና ስልጣን የተሰጠው ይሄ ሕዝብ እንዴት በሁለት ቅዱሳን መካከል መፍረድ አቅቶት እዛ ይሄዳል? እንዴት ይችን ችግር መፍታት አቅቶት ዓለማውያን እንዲፈርዷችሁ ትሄዳላችሁ ብሎ ይናገራል። አሁን የእነሱን context ተረዱ። አሁን ለምሳሌ አንዳንድ ጉዳይ በቤተ ክርስቲያን ውስጥ ልንፈታው አንችልም። በእርግጠኝነት የዚህ ዓለም ሕግ ሊፈርደው የሚገባ ጉዳይ ሊኖራል ይችላል። አንዳንድ ጊዜ ማለት ነው። የግድ አይደለም ማለት ነው። ግን ለረባ ላልረባውም በአደባባይ እየወጡ ይሄ አሁን በእኛ context ምናልባት በየሰፈሩ ምናምን መካሰስ ብቻ አይደለም፣ በየፍርድ ቤቱ አይደለም። አንዳንድ ሰው እዚህ የተበደለውን ጉዳይ ወይም ደግሞ እዚህ ያደርጉት ምንም ለማያምን ሰው በዝርዝር ያወራዋል። ፍረደኝ እስቲ አንተ ብሎ ማለት ነው። እና ሰውየውን ምን እያደረገው ነው ሳይሆን የጽድቅ ፍርድ ከዛ አገኛለሁ ብሎ ሳይሆን ሰውየው በቤተ ክርስቲያን ላይና በክርስትና ላይ ያለውን አመለካከት እያበላሸበት አይደል? አሁን የፍርድ ዘመን ነው። ወደ አደባባይ አንዳንድ ሰዎች አይታችሁ እንደሆነ በቲክቶክ ይወጣሉ እና በቤተ ክርስቲያን ተናደዋል። የሆነ የሆነ በደል ደርሶባቸውም ሊሆን ይችላል፣ ወይም ደግሞ የሚፈልጉትን አላገኙ ይሆናል። ከዛ በቲክቶክ ይወጡና አጠቃላይ የክርስቲያንን ጠቅላላ image ሊያጠፋ በሚችል ደረጃ ያወራሉ። ፍርድ እንዲሰጧቸው አህዛብ ይለምናሉ። በጣም አዝናለሁ። ይሄ ልክ አይደለም። እንደዚህ ይላቸዋል። በትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? ይሄ ቃል የተጻፈው ብቸኛ እዚህ ቦታ ነው። ሰው በመላእክት ይፈርዳል ተብሎ የተጻፈው እዚህ ጋር ብቻ ነው። እና ሰው በመልአክ ይፈርዳል ማለት literally መጽሐፍ ቅዱስ angels ካለ ምናልባት ቅዱሳን መላእክት ነው ብዙ ጊዜ የሚጠቅሰው። ምናልባት እቺ ቦታ ግን ቅዱሳን መላእክትን ላትጠቅስ ትችላለች ተብሎ ይታሰባል። በጣም ብዙ ሰው የሚስማማበትን ነገር ነው የምነግራችሁ። ይሄን የሚወስደው ምናልባት የይሁዳ መጽሐፍ አንድ ምዕራፍ ነው ያለው ቁጥር 6 ላይ የሚናገረውን ሊሆን ይችላል። እነዚህ በገዛ ፈቃዳቸውን ስልጣናቸውን ጥሰው ለዘላለም ፍርድ ተጠብቀው ባሉት በክፉ መናፍስት ላይ አንድ ቀን ከክርስቶስ ጋር ሆነን እንፈርዳለን የሚለውን ሐሳብ ይዞ ነው የሚናገረው ማለት ነው። ስለዚህ አሁን ሰው ቀጥታ ገብርኤል ላይ ወይም ሚካኤል ላይ ይፈርዳል ለማለት አይደለም። ነገር ግን በተጣሉ መላእክት ላይ እንኳን ከክርስቶስ ኢየሱስ ጋር ሆነው ቅዱሳን ይፈርዳሉ የሚል concept ሐሳብ ስላለ ይሄን ይዞ ምን ይላል? በመላእክት እንኳን ላይ ልፍረድ። በሌላ አነጋገር አሁን exaggerate ሊያደርግ የፈለገው ነገር በዚህ አይነት ፍርድ eschatologically የተመደበ ሕዝብ እንዴት የሁለት ሰው case መፍረድ ያቅተዋል? እንዴት መፍታት ያቅተዋል? ይላቸዋል። እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁ ሰዎች ፈራጆች አድርጋችሁ አታስቀምጡ ሆነ። ይሄም በጣም ብዙ idea ያለው እናንተ ጋር አራት አምስት view አምጥቼ ላምታታችሁ አልፈልግም። ነገር ግን በቤተ ክርስቲያን ውስጥ anybody እኮ ሊዳኛችሁ ይችላል። ማንም ሰው ዓለማዊ በጣም የተሻለና ትልቅ ሰው ከምትለው ይልቅ የእግዚአብሔር መንፈስ ያለበት በአጠገብ ያለ ሰው እኮ የተሻለ ፍርድ ሊሰጥ ይችላል ብሎ ይናገራቸው። አሁን ስሙ፣ አሳፍራችሁ ዘንድ ይህን እላለሁ ይላቸዋል። ለምን? It shameful፣ በጣም አሳፋሪ ጉዳይ ነው። እኔ ልንገራችሁ፣ እኛ የምናደርገው እያንዳንዱ ጉዳይ አሁን church ውስጥ አንዳንዴ ስንፎክር ትሰማላችሁ። እኔ የክርስቶስ አምባሳደር ነኝ አይደል? ምን ነው ዝም አላችሁ? አይደላችሁም እንዴ? ናችሁ። ምንም እንትን የለውም። አምባሳደር በጣም መጠንቀቅ ያለበት ከራሱ ክብርና ስም ዝና ምናምን በላይ ለወከለው አካል ነው። እናንተ የክርስቶስ አምባሳደር ከሆናችሁ፣ እኔ የክርስቶስ አምባሳደር ከሆንኩ፣ ክርስቶስን ወክዬ የምንቀሳቀስ ከሆነ የክርስቶስ ስም በእኔ ድካምና ጉስቁልና ሊነሳ ይችላል። ስለዚህ አንድ እህቴን ወይም አንድ ወንድሜን ጎትቼ ወደ ፍርድ ቤት ስወስደው፣ በአደባባይ ጉዳያችንን ስናሰጠው፣ ስንነጋገር የሚሆነው ጉዳይ ምንድን ነው ሲባል የሁለታችን ስም ብቻ አይደለም የሚጠፋው፣ የምናምነው የክርስቶስ ስም ይነሳል። የምንከተለው ተቋምም ጥያቄ ውስጥ ይገባል። እነዚህ እኮ በቃ መስተካሰስ ነው ስራቸው፣ አይስማሙም፣ አይዋደዱም፣ አብረው መኖር አይችሉም እንባባላለን። እንደ ቆሮንቶስ ቤተክርስቲያን በጣም በጣም ለእኛ ምሳሌ ትሆናለች። አሁን እኮ እኛ ጋር አንድ ሰው እኮ By the way እዚህ ሀገር ወንድማማቾች ራሱ ተስማምቶ church ውስጥ መስራት የማይችሉበት ሁኔታ ሆኗል። ይሄ ሁላ የ church መበጣጠስ፣ በየ5 ሜትሮች የ church መከፈት ጉዳይ ምንድን ነው ብላችሁ ብታስቡ ብዙዎቹ እንደሚሉት ራእይ ምናምን እንዳይመስላችሁ የብዙዎች የግጭት ውጤት ናቸው እነዚህ ሁሉ አጥቢያዎች። እነዚህ ሁሉ አጥቢያዎች manage መደረግ ስላልቻሉ፣ በቤተ ክርስቲያኖች ሁለት ሰዎች መታረቅ ስላልቻሉ እንደዚህ የሚሆኑ ናቸው። በጣም አዝናለሁ። እንዴት በቤተ ክርስቲያን ያለ ታናሽ ሰው ራሱ እኮ ይሄን ሊፈታው ይችላል። ከሁሉ በላይ ደግሞ የምናምነው ህገ መንግስት የሆነ የእግዚአብሔር ቃል አለ እኮ፣ ሊዳኘን ይችላል። እንደዚህ ሁሉ procedure ና process እያለ ገና እንደተጋጩ የቆሮንቶስ ሰዎች ባማ ይሄዳሉ፣ አደባባይ ይሄዳሉ፣ የፍርድ ወንበር ይሄዳሉ። So ጳውሎስ በጣም አዘነ። በመካከላችሁ ግጭት መኖር ብቻ ሳይሆን ግጭቱን ለመፍታት ይዛችሁ የምትሄዱበት ቦታ በጣም አሳፋሪ ነው። ነገር ግን ወንድም ወንድሙን ይከሳል፣ ይህንንም በማያምኑ ፊት ያደርጋል ይላቸዋል። መክሰሱ ብቻ አይደለም፣ በማያምኑ ፊት። ችግር የለም እኮ፣ የተበደለ ሰው መጥቶ የቤተ ክርስቲያን ሽማግሌዎች ጋር እከሌ እከሌ እንዲህ እያደረገኝ ነው፣ እያስቸገረኝ ነው፣ እንደዚህ ገንዘብ ወስዶብኝ አልሰጠኝም ምናምናም እኮ ቢል ችግር የለውም። ይህን ወስዶ በማያምኑ ፊት ከዛስ እናንተም ተበድራችሁ ለካ አትመልሱም ይሏቸዋል። እናንተም ታጭበረብራላችሁ ለካ፣ እናንተም ሌባ ናችሁ። So እኔ ለምን እመጣለሁ? ሌባ ከሆናችሁ፣ አጭበርባሪ ከሆናችሁ፣ የፈለጋችሁትን የምታደርጉ ከሆነ፣ እንደዚህ አይነት ኃጢአት በመካከላችሁ በከፍተኛ ሁኔታ የሚገለጥ ከሆነ እናንተ መካከል እኔ ምን አደርጋለሁ ይላችኋል። ይሄ አህዛብ ራሱ ሳይቀር ማለት። እግዚአብሔር ምሕረት ያድርግልን። እስቲ በደንብ አሜን በሉ። ክርስቲያኖች ግጭታቸውን ለቤተ ክርስቲያን ፍርድ submit ማድረግ አለባቸው። ገብቷቸው አትጋጩ። ስትጋጩ ግን ቤተ ክርስቲያን ለምትሰጣችሁ ውሳኔ፣ ቅዱሳን ማህበሩ ለሚሰጣችሁ ውሳኔ ራሳችሁን submit፣ አልጎዳም። በቃ ቤተ ክርስቲያን ምናልባት የኔን case በደንብ አይተውት ላይሆን ይችላል፣ ግን ቤተ ክርስቲያን በምትፈርድብኝ ፍርድ አልጎዳም የሚል እምነት ሊኖራችሁ ይገባል። በቃ ብጎዳ እንኳን እግዚአብሔር ይክሰኛል፣ እግዚአብሔር ይረዳኛል። ለምን ይሄን decision ያገኘሁት ከ church ነው ማለት ይችላል። እግዚአብሔር ምሕረት ያድርግልን። እስቲ በደንብ አሜን በሉ። ከዛ አንድ ነገር ይረዳቸው እንደው by the way እንደው እኔ ስለምቸኩል በዝርዝር አላየውም እንጂ በዚህ ሁኔታ ውስጥ ኢንትኮን በአእምሮ ውስጥ ያሉት ሶስት አካላት ናቸው። አንደኛ ከሳሽ፣ ሁለተኛ ተከሳሽ፣ ሶስተኛ ቤተ ክርስቲያን ነች ያለችው ማለት ነው። በአእምሮ እነዚህን አድርጎ ነው የሚያደርገው። ጥያቄዎቹንም forward የሚያደርገው አንዴ ለከሳሽ፣ አንዴ ለተከሳሽ፣ አንዴ ለቤተ ክርስቲያን ነው። እንግዲህ ፈጽሞ እርስ በርሳችሁ ሙግት እንዳለባችሁ በእናንተ ጉድለት ነው ማለት እግዚአብሔር አይደለም የግጭታችሁ መንስኤ። የተጋጫችሁት በራሳችሁ ጉዳይ ነው። እኔ ልንገራችሁ፣ let me tell you፣ church ውስጥ በጣም ብልጣ ብልጥ ክርስቲያኖች አሉ። እና አንዳንድ ሰው አንዳንድ church እኔ በፊት ለምን እንደዚህ ያደርጋሉ እል ነበር ማለት ነው። እና አንዳንድ ቤተክርስቲያን መሪዎች ይወጡና እባካችሁ አንዳንድ ሰዎች ገንዘብ ሲጠይቋችሁ አታበድሩ ምናምን ብለው ይናገራሉ። ያው ተበዳሪዎች እንደምትቀየሙኝ አውቃለሁ። ለምን ሲባል አንዳንድ ብልጣ ብልጥ ክርስቲያኖች አሉ። They may not be ክርስቲያንም ላይሆን ይችላል። ጴንጤ ጅል ይመስላቸዋል። እና በጉባኤያችን መካከል ይመጣሉ፣ case state ያደርጋሉ። ልጄ እንደዚህ ሆኖ፣ እንትኔ እንደዚህ ሆኖ፣ በመካከላችን እንደዚህ የሆኑ የሉም አላችሁም። ደግሞ negatively እንዳታስቡት። በእውነት የሚቸገሩ፣ ልንረዳቸው የሚገባ፣ ከጎናቸው ልንቆም የሚገባ ሰዎች አሉ። ግን ደግሞ በዚህ expert የሆኑ፣ የፈለገ ነገር ብትሰጧቸው የማይጠረቁ፣ ያንኑ case ይዘው ለሌላ ሰው የሚሄዱ፣ so እንደዚህ አይነት ሰዎች ለግጭት መንስኤ ናቸው። አንዳንድ ቀን ያሳዝኗቸዋል። የመስጠት ልባችሁን፣ ለሰው የመራራት ልባችሁን ጎድተውባቸው ያልፋሉ ማለት ነው። አታለዋቸው ያልፋሉ። ከዛ የሚመጣው ሁሉ የሚያታልላችሁ አስመስለው ያልፋሉ ማለት ነው። ግን አንዳንዴ ደግሞ የእውነት ቸግሮት መጥቶ ከእናንተ ገንዘብ ወስዶ መመለስ ያቃተው ሰው ሊኖር ይችላል። በጣም የቸገረው ፍላጎት አለው። ያንን ባያደርገው ደስ ይለዋል። ግን በጣም ደግሞ የሚቸገር ሰው አለ። ምን ይላቸዋል? ብትበደሩ አይሻልም? ፍርድ ቤት ከምትሄዱ አይሻልም? ብትታለሉስ አይሻልም? It's better ከመበደል እመኑኝ መበደል ይሻላል እግዚአብሔር ቤት። አሜን። አይ በደንብ ስሙኝ። ከመበደል በእግዚአብሔር ዓይን መበደል ይሻላል። ለምን? እግዚአብሔር ከተበደለ ጎን ነው፣ ከበዳይ ጎን አይደለም።
ከምታታልሉ ብትታለሉ አይሻላችሁም? አንዳንድ ሰዎች ሲጠይቁን የእውነት ነው የምላችሁ እንደማይመልሱም ያስታውቃሉ፣ ውሸትም እንደሚናገሩ ግን እውነቴን ነው የምላችሁ ከምትበድሏቸው ብትበደሉ ይሻላል፣ ከምታታልሏቸው ብትታለሉ ይሻላል። መታለል ይሻላል እግዚአብሔር ጋር። የእግዚአብሔር መንገድ እኮ ግራ ነው የሚገባው፣ ማለት right አይመስላችሁም? እዚህ ምድር አሁን መታለል ይሻላል ብትሉ ሁልጊዜ እግዚአብሔር የሚመርጣቸው መንገዶች የሞኝ መንገዶች ይመስላሉ። የፋራ በአሁኑ አጠራር የማይጠቅም የሞኝ ምናምን ይመስላሉ። ግን ልንገራችሁ እግዚአብሔር የሚመርጣቸው መንገዶች ይቺ ዓለም ከምትመርጣቸው መንገዶች የተሻሉ ናቸው። ይቺ ዓለም አሁን ማታለል ነው የምታበረታተው፣ ብልጣብልጥ መሆን ነው፣ የሰው መውሰድ ነው የምታበረታተው። መጽሐፍ ቅዱስ ከምታታልሉ ብትታለሉ ይሻላችሁ፣ ከምትበድሉ ብትበደሉ ይሻላችሁ፣ ከምትሳደቡ በእውነት ነው ብትሰደቡ ይሻላችኋል። ክብሩ ያለው መሰደብ ውስጥ ነው። ሰው ከምታጎሳቁሉ ብትጎሳቆሉ ይሻላችኋል። ከሰው ከምትነጥቁ ብትነጠቁ ይሻላችኋል። አሜን ብሎ ይነግራቸዋል። ከዛ ምን ይላችኋል መስላችሁ? ከምትበድሉ መበደል ሲሻላችሁ፣ ከምታታልሉ መታለል ሲሻላችሁ፣ እናንተ ግን ትበድላላችሁ፣ ታታልልማላችሁ፣ ያውም ወንድሞቻችሁን። ይህ ነው ገብቶት። እናንተ ምን ታደርግ ትበድላላችሁ፣ ታታልሉማላችሁ፣ ሊያውም ደግሞ ማንን? ወንድሞቻችሁ። ይሄ በጌታ አምኖህ በጌታ ስለሆንክ ብቻ ራሱን የሰጠህን ሰው። እኛ እኮ የስጋ ዝምድና የለንም፣ የብሔር አንድነት የለንም፣ የሀገር ልጅነት የለንም። እዚህ እኮ ተማምነን የተቀመጥነው በጌታ ነው። አሜን አትሉ? ለአንዳንድ ሰው እኮ ልባችን ክፍት ያደረግነው እናንተ church ነኝ እኔ በጌታ ነኝ አብረን እናመልካለን ስላለን ነው እኮ እሺ ያለ። አንዳንድ ሰዎች እኮ የመጨረሻ ጌታን ከመግኘታቸው በፊት በአሁኑ አጠር የአራዳ ልጅ እኮ ናቸው። ሁሉን ነገር የሚያውቁ ናቸው። አሁን የሚታለሉት እኮ ስለማይችሉ አይደለም፣ በጌታ ስለመጣችሁባቸው። እኔ እላለሁ እላቸው አንዳንድ አሁን አሉ አይደለ አጭበርባሪ የሚባሉ አገልጋዮች፣ አጭበርባሪ የሚባሉ እንትኖች አሉ። በተለያየ መልክ ቴክኒክ ገንዘብ የሚወስዱባችሁ ማለት ነው አይደል? እናንተ እግዚአብሔር ባርካችሁ አታውቁም፣ እግዚአብሔር ይመስገን አሉ። ለምሳሌ እኔ አንዳንድ ሰዎች trick ሰርተው የሆነ ነገር አድርገው ምናምን ብቻ ገንዘብ ይወስዳሉ። እኔ ገንዘብ የተወሰደበት ሰው በእውነት ነው ተታሏል ብዬ አላምንም። ለምን በሉ ያታለለኝ ራሱ በጌታ ስም ስለመጣብኝ ነው። የጌታን ስም ስለጠራ ነው የተታለልኩለት እንጂ ውጪ ብንገናኝ የማያታልለኝ ሰው ሊሆን ይችላል ማለት መርካቶ ቢሆን አልታለለትም። የተታለልኩለት ቤተ ክርስቲያን ነው ስላለኝ የተታለልኩለት በጌታ ስም ስለመጣ። እናንተ ግን ወንድሞቻችሁን ታታልላላችሁ። ወንድሞቻችሁ አምነዋችሁ ካጠገባችሁ የሚሆኑት ሰዎች ታታልላላችሁ። ልንገራችሁ፣ እኔ በእውነት ነው የምላችሁ በጌታ ስም መታችሁ የምታደርጓት እያንዳንዷ ነገር እግዚአብሔር ጋር record ነች። አንዳንድ ቅዱሳንን የምታታልሉ በውሸት state አድርጋችሁ የሆነ ነገር መታችሁ የሆነ ነገር የምትወስዱ ቤተ ክርስቲያን ሳትቸገሩ እንደተቸገራችሁ የምትወስዱ ሰዎች ይሄ በእግዚአብሔር ዓይን ይታያል። እንደው ሌላ ቦታ አታሉ እኮ ነው የሚለው። ማለት ቤተ ክርስቲያን መታችሁ ወንድሞቻችሁን ትንሽ እግዚአብሔርን አፈሩ። እናንተ ግን ታታላችሁ። ማን ያውም ወንድሞቻችሁ። ከዛ ይላቸዋል የምትቀኑባቸው ሰዎች ወይ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? በእነሱ ትቀናችሁ አይወርሱም እኮ በማይወርስ ሰው ነው የምትቀኑት። አትሳቱ። ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም። ይሄን በሁለት መንገድ ያዩታል አንዳንድ ሰዎች። እነዚህን ሰዎች ነው የሚላቸው ይላሉ። እኔ ግን ሰዎች ይሄን በማድረጋቸው አይደለም የእግዚአብሔር መንግስት የሚወርሱት፣ በክርስቶስ ኢየሱስ ስላመኑ ነው። ግን የምትቀኑባቸው ሰዎች እንዲህ አይነት ህይወት የሚኖሩ ናቸው። በእነሱ ቀንታችሁ ፍርድን ከእነሱ ለማግኘት እንዴት ትሄዳላችሁ የሚል ይመስላል ማለት ነው። ከዛ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን በክርስቶስ ኢየሱስ ደም ተቀድሳችሁ ነው ሰው የሆናችሁት ብሎ ይናገራል። ሌላው part ላይ እንምጣ። የቸኮልኩት ይሄን ደግሞ cover ማድረግ ስላለብን አሜን። አሁን ሶስት ዋና ዋና ነገሮችን በዚህ ውስጥ ማንሳት ይጀምራል ጳውሎስ። አሁንም መልሰን ምዕራፍ 4 የጀመረው የዝሙት ኃጢአት የሚባለው ቀጥሎ ይመጣል ማለት ነው። አንደኛው sexual relationship ን ነው የሚያነሳው። ሁለተኛ ደግሞ ከምግብ ጋር ያለን ግንኙነት ለጣዖት ስለሚሰዋ ስጋ ነው የሚያነሳው።
እንደገና ደግሞ ከዚህ በኋላ ያሉት ጠቅላላ የምዕራፉ ሀሳቦች የዚህ ምዕራፍ ብቻ ሳይሆን አጠቃላይ ሌላኛው ደግሞ የአካል መነሳትን ወይም ደግሞ ትንሣኤን የሚያወራ ማለት ነው። ጳውሎስ በክርስትና አስተምህሮ ውስጥ በጣም ብዙ ሰዎች ከሚቃወሙት ነገር አንዱ፣ even አይሁድ የሆኑ ክርስቲያኖች ከሚቃወሙት ነገር አንዱ law free gospel ይሰብካል ነው። ይሄ ምንድን ነው? ሕግ አልባ ወንጌል ነው የሚሰብከው ብሎ ይናገራል። ጳውሎስም ብቻ አይደለም፣ የካቶሊክ ቤተክርስቲያን reformer ኦችን ወይም ደግሞ ከካቶሊክ ሪፎርም ያደረጉትን ሰዎች ከምትተችበት ነገር አንዱ የሚሰብኩት ወንጌል ልቅ ወንጌል ነው ብሎ ይናገራል። ጳውሎስ ራሱ ሮሜ ላይ እንደዚህ ይሉናል ሰዎች ብሎ ይናገራል። ምን ኃጢአት ቢደረግ ምንም ችግር የለውም የሚል ወንጌል የምንሰብክ ይመስላችኋል? እና በዚህ በጣም ይታማል ጳውሎስ። ምን ጳውሎስ ከሰበከዋል ነፃነት ነፃነት ነው የሚለው፣ ምናምን ነው የሚለው፣ በክርስቶስ እንዲህ ተደርገሃል ነው የሚለው። So ጳውሎስ ሕግን በጣም ይቃወማል። ጳውሎስ የሚለው ግን በክርስቶስ ኢየሱስ ጸድቀሃል ማለት እግዚአብሔር የማይወዳቸውን ነገሮች እንደፈለክ እንድታደርግ ተፈቅዶልሃል አይደለም፣ አይደለም። የሰውየውን idea በደንብ ከተመለከታችሁ አሁን ስሙ፣ በጣም የምታውቋት ጥቅስ ግን በጣም ብዙ ሰው ላይረዳው ይችላል ብዬ የማስበው፣ ሁሉ ተፈቅዶልኛል፣ ሁሉ ግን ምን አያደርገኝም። ይህን የማያውቅ ያለ አይመስለኝም ጴንጤ ሆኖ። ሁሉ ምን ብሎልኛል? ተፈቅዶ፣ ሁሉ ግን ምን አያደርገኝም? ሁሉ ተፈቅዶ በእኔ ላይ ግን አንዳች እንኳን ምን አያደርግም፣ አይሰለጥንም የሚል ጥቅስ ማለት። አሁን ይሄ የሚመስለን በክርክራችን መካከል ከሰዎች ጋር ስናወራ ጳውሎስ እንዲህ ብሏል እንላለን። ምን ሁሉ ተፈቅዶልኛል ብሏል እንላለን። አላለም። አሜን። ሰምታችሁኛል? ከዛ ቀጥለን ደግሞ እንደዚህ እንላለን፣ መብል ለሆድ ነው፣ ሆድም ለመብል ነው ጳውሎስ ብሏል እንላለን። አላለም። እንዴት እንዳላለ እነግራችኋለሁ። አሁን ጳውሎስ the slogan በቆሮንቶስ ቤተ ክርስቲያን አማኞች መካከል እንደ slogan እንደ መፈክር ከግሪክ ፍልስፍና የወሰዱት ሐሳብ አለ። አሁን ሁለቱ ምላቸው ይመጡና ሁሉ ተፈቅዶልኛል ይላሉ። ይሄን ጳውሎስ ብሎት አይደለም፣ እነሱ ነው ያመጡት። ምን ይላሉ? ሁሉ ተፈቅዶልኛል ይላሉ። ይሄ ሁሉ ተፈቅዶልኛል የሚል ሐሳብ የቱም ጋር አታገኙት። እነሱ ነው ከየት ይሄ ዓለም የሚል አለ በግሪክ ፍልስፍና ውስጥ ለሰው ነው የተፈጠረው። ሰው የፈለገውን enjoy የማድረግ የመውሰድ ፈቃድ አለው። ስለዚህ መጡና የቆሮንቶስ ቤተክርስቲያን አማኞች የግሪክ influence ስላለበት ሁሉ ተፈቅዶልኛል አላቸው። ጳውሎስ ደግሞ የሚገርማችሁ አልተፈቀደም ተፈቅዷል አይደለም ክርክሩ፣ ይጠቅማል ወይ ነው ክርክሩ። የእሱ መልስ ይቺ ናቸው፣ ሁሉ አይጠቅምም የሚለው። ስንት ተፈቅዶልኛል የሚለው ሁሉ ማለት አሁን ቤተክርስቲያን መጣችሁ ሁሉ ተፈቅዶልኛል ማለት አትችሉም። አሁን እናንተ ምን እያደረጋችሁ ነው? የእግዚአብሔር ቃል ምን እያደረጋችሁ ነው? እየተማራችኋል። የተፈቀደላችሁ መማር ነው። አሜን። አሁን ላስተምር ብትልስ እንጋጫለን ከእኔ ጋር አይሆንም። እኔ ነኝ ዛሬ አሜን ለምን አትሉ? አሁን እየተማርን ነው። ከዛ እዚህ መጥቼ አንድ ሰው ና እደንሳለሁ ይፈቀዳል እንዴ? Usher ኦች አንጠልጥለው ያስወጠዋል። አልተፈቀደም። አሜን። በየትኛውም context በእግዚአብሔር ዓይን ሰው ሁሉ አልተፈቀደለትም። የተከለከለው በጣም ብዙ ከፍጥረት ጀምሮ አብዛኛው ነገር ተፈቅዶለት የተከለከለው ነገር ነው። ሰው እግዚአብሔር በፍጥረትም እንደዚህ ነው ያደረገው። በእግዚአብሔርና በሰው መካከል የ submission አንዱ pillar መፈቀድና አለመፈቀድ አላደረግም። እግዚአብሔር ይሄንን እንዳትነካ ብሏል። ስለዚህ ሁሉ ተፈቅዶልኛል ክርስቲያናዊ ጥቅስ አይደለም። እነሱ ያመጡት slogan ሁሉ ተፈቅዶላቸዋል። አዎ እኔ አሁን ተፈቀደ አልተፈቀደ አይደለም ከእናንተ ጋር ክርክሬ። እሺ ሁሉ ግን አይጠቅምም። አሜን። ሁሉ አለመጥቀም ብቻ አይደለም፣ የተፈቀደልኝ ነገር እንኳን በእኔ ላይ ምን አያደርግም፣ አይሰለጥንም። ለምሳሌ መብላት ተፈቅዷል አልተፈቀደም? እሺ ከምግብ ነገር ስጋ መብላት ተፈቅዷል አልተፈቀደም? አትበሉም እናንተ። እሺ ተፈቅዷል። ስጋ መብላት በእኔ ላይ አይሰለጥንብኝም። ስጋ መብላት እኔን drive አያደርገኝም። ስጋ ያሳየ ሁሉ ወደ ፈለገው አይወስድብኝም። ልበላ እችላለሁ። የተፈቀደ ነገር የተፈቀደልኝ ነገር እንኳን በእኔ ላይ ስልጣን የለውም። አሜን። ስለዚህ እቺ ሁሉ ተፈቅዶልኛልን እንዳትጠቅሷት፣ የጠቀሷት ቆሮንጦሶች ናቸው። አሜን። ከዛ ደግሞ እንደዚህ ይላሉ። አሁን ከባዱ ደግሞ ይሄ ነው። መብል ለሆድ ነው፣ ሆድም ለመብል ነው ይላሉ። ይሄም የነሱ slogan ነው። ምን ይላሉ? ሆድ ለመብል ነው። መብልም ደግሞ ለምንድን ነው? ለሆድ ነው። ይሄ ምን ማለት እንደሆነ ልንገራችሁ። አሁን የእነሱ logic አሁን ምንድን ነው? አሁን የመጀመሪያ ዲግሪ ስትማሩ የተማራችሁ ሰዎች ታውቃላችሁ አይደል? Logic የሚባል ኮርስ ወስዳችኋል አይደል? ወስዳችኋል። እና logic ስትወስዱ በ logic አንዳንድ ጊዜ premises ኡ በጣም ልክ ሆኖ conclusion ኑ wrong ሊሆን ይችላል አይደል? Okay፣ ትንሽ ነው ዲግሪ። እሺ፣ premises ኡ አሪፍ ሊሆን ይችላል፣ conclusion ኑ wrong ሊሆን ይችላል። ወይም ደግሞ conclusion ኑ wrong ሆኖ premises ምንድን ነው conclusion ኑ right ሆኖ የምታመጧቸው መረጃዎች ትክክል ላይሆኑ ይችላሉ ማለት ነው። አሁን ስሙ፣ እነሱ አሁን logic ያውቃሉ፣ ግሪክ ናቸው እና ሊከራከሩ ነው። ሆድ ለምንድን ነው የተሰራው አሉ። ሆድ ሲሉ ይሄ ሆድ ምናምን appetite ለምንድን ነው የተሰራው? የምግብ ፍላጎት ለመብላት ነው አይደል? So ሆድና ምግብ ያላቸው relationship ይሄ ነው አሉ። አሁን logic ኣቸውን ተመልከቱ። የተፈቀደው ለመብላት ከሆነ አሁን ይርበኛል አሉ። እሺ ሲርበኝ ሄጄ የሆነ ነገር ብበላ እግዚአብሔር ይቀየመኛል? አይቀየመኝም። ለምን? ይሄን ፍላጎት ራሱ የፈጠረው ማን ነው? እስቲ ማን ነው? እግዚአብሔር። አሁን conclusion ኣቸው ይሄ ነው። So ሆድን የፈጠረ እግዚአብሔር፣ appetite ን የፈጠረ እግዚአብሔር ስለሆነ ልክ ሲርበኝ የሆነ ነገር ወስጄ ብበላ ምን ችግር አለው ብለው ይከራከራሉ። ይሄን ይይዙና sexual desire ንም የፈጠረው ማን ነው ይላሉ። እግዚአብሔር ነው። አያችሁ logic። ወይም ያለንን ወሲባዊ ፍላጎት ለሰው ልጅ የፈጠረው ማን ነው? አሁን አትፍሩ፣ ማን ነው? እግዚአብሔር ነው። So ይሄንን ፍላጎት ልክ appetite እንደፈጠረው ይሄንንም እግዚአብሔር ነው የፈጠረው። So የትም ሄጄ ይሄንንም ወሲባዊ ፍላጎት ባረካ ለምን ይቀየመኛል ብለው ነው ጳውሎስ የሚከራከሩት። አያችሁ logic፣ በጣም አደገኛ ትምህርት። እንጀራ በላህ ሲርብህ ብሎ እንደማይቀየመኝ እግዚአብሔር sexual need ቢኖረኝ ሄጄ ባደርገው ለምን ይቀየመኛል? ለምን ራሱ አይደለ የፈጠረው ብለው ነው የሚከራከሩት። መብል ለሆድ ነው፣ ሆድም ለመብል ነው ማለት የሚከራከሩበት ወይ ይሄ ነው ማለት። ጳውሎስ የሚለው ምንድን ነው? መብልንም ሆድንም እግዚአብሔር ምን ያደርጋቸዋል? ያጠፋቸዋል። የጳውሎስ መልስ ይሄ ነው፣ ያጠፋቸዋል። ይሄ sustainable አይደለም። ይሄ አሁን ተፈጠረ የምትሉትም sexual desire እግዚአብሔር ምን ያደርገዋል? ያጠፋዋል። አንድ ጊዜ ጌታ ኢየሱስ ክርስቶስን የጠየቁት አይደል? ትንሣኤ ሙታን የማያምኑ ሰዱቃውያን ወደ ኢየሱስ መጡ። የሚሰማኝ ሰው ካለ እየሰማችሁ ነው አይደል? እሺ። እና ሰዱቃውያን መጡና አንዲት ሴት አንተ ትንሣኤ ሙታን ታስተምራለህ? አዎ። ሰው በአካል ይነሳል ብለህ ነው አይደል የምታስተምረው? አዎ አላቸው። እሺ እኛ ጋር አንድ ሴት ነበረች አሉ። እሺ ታገባለች፣ ይሞትባታል። አሁንም ታገባለች፣ ይሞትባታል። እና ሴትዮዋ ስንት ደረሰች? ሰባት። እና አንተ እንዳልከው መንግስተ ሰማያት መቼም እንነሳለን ብለሃል አሉ። አዎ ስንነሳ ያችን ሴትዮዋ ሰባቱን ባሎች ያገኟታል። እሺ የማን ነው የምትሆነው አሉ። አሁን ጭንቀታቸውን አያችሁ። እዛም ሄዶ የማን ነው ሊጣሉ እንደ ትምህርት ቤት ማለት ነው። አሁን ያስጨነቃቸው እዚህ ያላቸው sexual desire የባልና የሚስት ግንኙነት። ኢየሱስ የመለሰው ይገርመኛል። እዛ እኮ ማግባትም መጋባትም የለም። አሜን። የማንም አትሆንም፣ የጌታ ናት። ራሳችሁም የጌታ ነው የምትሆኑት። አሜን። እና ይህንንም ያኛውንም እግዚአብሔር ምን ያደርጋል? ያጠፈዋል። አያችሁ፣ የቆሮንቶስ ሰዎች በጣም አደገኞች ናቸው። እና የሚከራከሩት ለምንድን ነው? ብዙዎቹ sexual need አላቸው። ይሄን ደግሞ እየሄዱ በየቦታው ነው የሚያደርጉት። የቤተክርስቲያን ስም እስኪጠፋ ድረስ ያደርጋሉ። በመካከላቸው እንደዚህ አይነት እርኩሰት አለ። ይሄን legalize ለማድረግ፣ ህጋዊ ለማድረግ እግዚአብሔር ሆድን ፈጥሯል፣ ምግብ ብንበላ ችግር የለም። እግዚአብሔር sexual desire ፈጥሯል፣ ሄደን የትም ምንም ብናደርግ ችግር የለም ብሎ ይከራከራሉ። ከዛስ አንድ ካቶሊክ ወይም ትንሣኤ ነገር እግዚአብሔር ይላቸዋል ጌታን አስነሳው እኛንም በኃይሉ ያስነሳል። አሜን አትል? የትንሣኤ ህይወት የሚባል አለ። በእንደዚህ በምድራዊ ፍላጎቶች የማትኖሩት የህይወት አይነት አለ። አሜን አትል? አሁን አንድ ነገር ይሞግታቸዋል። እሺ ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ምናችሁ? ይሄ ትምህርት by the way ከቆሮንቶስ ቤተክርስቲያን ከ first century ተነስቶ እስከ አሁን ድረስ ቤተክርስቲያን የሚበጠብጣት ትምህርት ነው። ምን ብሎ? ስጋን ተራ አድርጎ እግዚአብሔር የማይከብርበትም የማይጠቀምበትም አድርጎ ብሎ Already አንተ መንፈስ ነህ። ከዛስ መንፈስ sealed ሆኗል። So በስጋ የፈለገውን ብታደርግ ምንም አትሆንም ይላል። ጳውሎስ ግን ይመጣና ስጋችሁ የክርስቶስ አካል እንደሆነ አታውቁም። By the way, as a church አይደለም የሚናገረው አሁን፣ as individual፣ አንድስ ግለሰብ በስጋው የክርስቶስ አካል እንደሆነ አታውቁም? ሰው ምንም ነገር አድርጉ። አሁን right ነው አይደለም፣ lawful ነው አይደለም፣ ህግ ይደግፈዋል አይደለም፣ አይደለም። ዋና ነገሩ በጳውሎስ አሁን concept ምን ይጠቅማሉ? ይጠቅማቸዋል። ለምሳሌ ይፈቀድ። እሺ፣ ሰው እሺ፣ አሁን ይጠቅማል። Sexual desire ኣችን እንደፈለግን ለማድረግ እግዚአብሔር ፈቃድ ቢሰጥ ይጠቅማል? ይጠቅማል። እንዲህ አይነት የረጋ የተረጋጋ ማህበረሰብ ይኖረናል? እንደዚህ የረጋ የተረጋጋ social life ይኖረናል? አይኖረንም። እስቲ እንደዚህ ተፈቅዶልኛል ብሎ በህይወት ጠቅላላ እንደዚህ የሚያደርግን ሰው መጨረሻው ምንድን ነው? የተረጋጋ family አለው ወይ? የለውም። የተረጋጋ ህይወት አለው? ተው፣ ከእግዚአብሔር አንጻር ይጠቅማል ወይ ብላችሁ ጠይቃል። እሺ ለእናንተ እሺ ይጠቅማል ልትሉ ትችላላችሁ። ሌላውንስ ይጎዳል ማለት መቻል አለባችሁ። አንድ ነገር ስታደርጉ ለምሳሌ አንድ ሰው ከትዳሩ ውጭ ሄደ፣ ከሌላ ሴት ጋር ዝሙት አደረገ። እሺ እሱ ተጠቀመ፣ ደስ አለው እንበል። እሺ ግን የጎዳቸውን ሰዎች አያችሁ? ምንም የማታውቅ የዛን ሰውዬ ሚስት፣ ምንም የማታውቀውን የራሱ ሚስት፣ ምንም ባልተሳተፉበት ጉዳይ ህይወታቸው miserable ያደርገዋል። አንድ ነገር ስታደርጉ ለእኔ ይጠቅማል ብቻ አይደለም፣ ሰውስ ይጎዳል ማለት አለበት። እዚህ ሀገር በድራማ በምናምን ቢሆን አይተናል። አንዳንድ ሰዎች expire ያደረገ ነገር አሽገው ቀን ቀይረው ለመሸጥ ይጣጣራሉ። እሺ እነሱ ይጠቀማሉ፣ ግን የሚጎዳውን ሰው አይታቸው? የሚሞተውን ሰው አይታቸው? ጳውሎስ ከሚለው ጉዳዩ ይጠቅማል አይጠቅምም፣ እኔ ገንዘብ አገኛለሁ ብቻ አይደለም፣ ሰውስ ይጎዳል ብላችሁ ማሰብ። ይህ humanity ነው፣ ሰውነት ነው። በተለይ ደግሞ ክርስቲያን ስትሆኑ፣ እግዚአብሔር ስትከተሉ ለራስ ጥቅም ብቻ አይቆምም። ወንድምህንም ስላለመጉዳቱ check ማድረግ አለ። እኔ እዚህ ወጥቼ የምናገረው መጥቀሙን ብቻ አይደለም፣ የሚጎዳው ሰው አለ። የሚጎዳቸው ሰዎች አሉ። የሚጎዳቸው ስላችሁ እንደ እግዚአብሔር ቃል መሰበር ያለበት ሰው ካለ ይሰበር። እሱ አይደለም ለእኔ እንትኑ። አንዳንድ የራሳችሁን ጽድቅ ምናምን ምናምን ስትናገሩ discourage የምታደርጉት ሰው አለ። ይህን ሁላ ማሰብ አለ። አንድ ነገር lawful ነው ተፈቅዷል ብቻ አይደለም ጉዳዩ ማለት ነው። የተፈቀደ ነገር ይጠቅማሉ። ከእንደገና መፈቀዱ ብቻ አይደለም፣ ይሰለጥንብሃል አይሰለጥንብህም። By the way ብዙዎቻችን እንኳን ነገር ቡና ከሰለጠነብህ በቃ ምንም፣ እውነቴን ነው። ቡና ካልጠጣችሁ መንቀሳቀስ ካቃታችሁ በቃ ሰልጥኖብሃል። አሁን አንዳንድ ሰው የቱ ጋ ነው ሲጋራ የሚከለከለው? የቱ ጋ ነው ጫት ይላል። እኔ ተከልክሏል፣ አልተከለከለም አልከለከለም። እሺ ተፈቅዶልሃል። እሺ አንተ ጫት ቅመህ church ሰው ትሆናለህ? ጫት እስከ መጨረሻው የቃመ ሰው አላየም። እንኳን ለ church ለቤተሰቡ ይሆናል። አሰሙኝም እንዴ? አይሆንም፣ አይሆንም። የመጨረሻው ደግሞ ሰው ይጎዳል አይጎዳም፣ ይሰለጥናል አይሰለጥንም፣ እግዚአብሔርን ያከብራል? ጥያቄ። ይህ ክርስትና by the way ብቻችሁን የምትኖሩት የህይወት አይነት አይደለም። ከሌሎች ጋር የምትኖሩት። አንዳንድ ነገራችሁ ለሌሎች የማይመች ከሆነ ብታቆሙት ምን ችግር አለ? ሌላውን የሚረብሽ ማህበር ምናምን right ሊሆን ይችላል፣ ልክ ሊሆን ይችላል። ግን ሌላውን ከጎዳ ብታቆሙት ምን አለ? አሁን አንድ ቤተክርስቲያን ስለ ዲሲፕሊን ነገር ነው ማስተምረው ነበር። አንድ በጣም ተለቅ ያሉ ሴት መጡና እንደው ጥሩ ነገር ነው የተናገርከው፣ በዛው አጫጭር ቀሚስ የሚለብሱትንም ብትናገርልን አሉ። እኔ አልናገርም አልኳቸው። ምን ላችሁ ፈልጌ ነው፣ እውነቴ ነው። አንዳንድ dressing way of dressing ኣችን ራሱ discomfort ካደረገ ጉባኤ ምን አለ ባናረገው። አሁን እንዲህ ስለለበሽ እግዚአብሔር አይወድሽ ምናምን አይደለም ለእኔ ጥያቄው። እንደዛ ስላለበሽ ደግሞ እግዚአብሔር ረጃጅም ቀሚስ አድርገው እግዚአብሔርን በጣም የሚያሳዝኑ ሰዎች አሉ። እሱን አለ እኔ እሱን አይደለም እላችሁ፣ እንዲህ አድርጉ እንዲህ አድርጉ አይደለም። ግን የተገኛችሁበት ቦታ ላይ comfort የማይሰጥ ከሆነ ብታዩት ምን አለ? አንዳንድ የፀጉር style ኣችን ምናምን ሊሆን ይችላል። አንዳንዶቻችን ምናምን አሁን እንዲህ ባላቶ ላይ አድርጌ እኔ አሁን ላገልግላችሁ ብል እንደዚህ እንደዚህ አድርጌ እሱን ነው ስታስቡ ሙሉት ብትወው። ስለዚህ ብዬ አንድ ጓደኛ ያለ ፀጉርህን አሳጥረው አሉት። በጣም ጥሩ ያገለግላል። በእውነት ነው ማለት ግን ጠጉሩ በጣም ትልቅ ነው እና እሱ ቢያሳጥረው እኔ ጋብዘው ነበር አልኩት። ሂድና አሳጥር አልኩት።
እንዲህ ለአንድ ፕሮግራም ብዬ ልቆረጥ ነው እመደመደው አልኩት። እኔ እላጨዋለሁ። ለምን ቅዱሳን ለመጥቀም ይሄ እንቅፋት ከሆነ ምን አለ በላጨው። እኔ ንገሩኝ፣ ከደበራችሁ ይሄን ራሱ እላጨዋለሁ። የምሬ ነው። አና discomfort ሰዎች ወደ ሌላ የሚመራ ከሆነ፣ እግዚአብሔር የማያከብር ከሆነ ብትተውት እንኳን አይደለም እግዚአብሔር የከለከለው ይቅርና የተፈቀደ ራሱ የማይጠቅም ከሆነ፣ በቅዱሳን ህብረት ጎጂ ከሆነ ብትተውትስ? አሜን። ከዛ ስጋችሁ የክርስቶስ አካል እንደሆነ እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸው። በሌላ ነገር ይሄ አካል የክርስቶስ ነው ብዬ at the same time ዝሙት ሳደርግ ከጋለሞታ ጋር ነው የምለው እና የክርስቶስን አካል አስቡ በአእምሯችሁ ወስጄ የጋለሞታ አካል ላድርገው ብሎ ይከራከራል። አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ይሄ ማለት sexual relationship it's not the matter of ዝም ብሎ የ body ጉዳይ አይደለም፣ soul intimacy ም ነው። ወስዳችሁ ከዛ ጋር ማንነታችሁን ነው የምታጋቡት። እና የክርስቶስን አካል ወስጄ ከጋለሞታ አካል ጋር ላጋባው፣ ዝሙት ማለት በጣም ከባድ የሚያደርገው ጉዳይ ይሄ ነው ነው። አይከብዳችሁ? ይሄ አካል የእናንተ አይደለም ማለት ነው። የማን ነው? የክርስቶስ ነው። So የክርስቶስን ወስዳችሁ እንዲህ ላድርግ። አንዳንዶቻችን እኮ በአባቶቻችን ፊት አይደለም በአባታችን ፎቶ ፊት መጥፎ ነገር ማድረግ ይደብረናል አይደል? የሚያየን ነገር ይመስለናል። እና የክርስቶስን አካል ወስጄ እንደዚህ ላድርገው ነው። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዛ አንድ መፍትሄ ይሰጣችሁ፣ ከዝሙት ሽሹ። ምን አድርጉ? By the way ለዝሙት ኃጢአት የተሰጠ principle ምን ማድረግ ነው? መሸሽ በሉ እስኪ፣ መሸሽ በሉ እስኪ። በቃ best መጽሐፍ ቅዱስ ያስቀመጠው መንገድ ከዝሙት ማምለጫ መሸሽ ይባላል። ማለት የዝሙት ኃጢአት ሊከሰት ከሚችልበት atmosphere መውጣት። ይሄ best example ኣችን ዮሴፍ ነው አይደል? ሴትዮዋ ታገለችው። ይሄ ሰውዬ ስለሚያሸንፍ ስለማያሸንፍ ብቻ አይደለም። እንደዚህ ገፍትሯት እኮ እዛው ቁጭ ማለት ይችላል እኮ፣ ግን አይችለውም። ለ2 ሰዓት ለ3 ሰዓት እዛ አካባቢ ቢቆይ ራሱ ይሸነፋል። ስለዚህ ያደረገው ምንድን ነው? ጨርቁን ትቶላት እየሮጠ ሄደ። ማምለጫ መንገዱ ሄደ። Brother፣ አንዳንዶቻችሁ የማይሆን አዋዋል ካላችሁ እኔ ራሴን አውቀዋለሁ ይላሉ አንድ ሰዎች። እኔ አታውቂውም፣ አንድ ቀን ምን ልትሆኝ እንደምችል አታውቂውም። በእውነት ነው። አሜን። እኔ ራሴን control አታውቂውም። በዚህ አቅጣጫ ማንም ራሱን አያውቅም። So መጽሐፍ ቅዱስ የሰጠን best መንገድ ሩጥ። ልክ እንዲህ አይነት ነገር ሲቀሰቀስ አችለውም፣ በኋላ አችለውም፣ መቋቋም አችልም። So ሩጥ፣ አምልጥ። ማምለጥ ማለት በአካል መሮጥ ብቻ አይደለም። ልክ ባለፈው ሳምንት ነግራቸው እንዲህ አይነት ነገሮች ሊከሰቱ የሚችሉበት atmosphere በቴሌግራም ሰላምታ፣ አስተቃቀፍ ምና ሽሽ አታርጉ። አሜን። አንዳንዶች እንደዚህ አይነት spirit ን የሚያጋባቸው በሰላምታ አይነታቸው ነው የሚሆኑት ነገር አለ። So such kind of ነገር ካየ ከዛ ካላመለጥ ከሁለተኛው trap ማምለጥ አችልም። በቃ አንዳንድ ሰዎች በጣም ራሳቸውን እንደ strong አድርገው ይቆጥራሉ። ማንም ሁን 100 ዓመት አገልግል ከፈለክ ወንድሜ፣ እዛ አካባቢ ከቆየህ መዘረርህ አይቀርም። ትልልቅ የሚባሉ ሰዎች የወደቁ ለዚህ። አንዳንድ ሰዎች እኮ ሰዎችን ለመርዳት ሲያማክሩ ነው ራሳቸው የወደቁ። በምክክር መካከል አገልጋዮች ከሆናችሁ ራሱ በወሬ መካከል በጣም ወሬው sexual ከሆነ you have to stop፣ ማቆም። ለዚህ ነው counsel የምታደርጉ ሰዎች በር ክፈቱ ምናምን ይባላል። አሜን። በእውነት ነው። Spirit filled ሆነው የሚመጡ ሰዎች አሉ። በመንፈስ ተሞልተው ራሴ ያቅታል። በቃ ከእግዚአብሔር ቃል እንደዚህ ይሸፈናል። ኧረ በደንብ አውሪው እስኪ ምናምን ትላለህ። የመጽሐፍ ቅዱስ የሰጠን best መንገድ ከመጽሐፍ ቅዱስ የሚሻል የለም። ሽሽ ሽሽ ነው። አንተ ከሲሚንቶ ካሸዋ አይደለም የተሰራው፣ ከስጋ ነው። ልትወድቅ ትችላለህ። ሽሽ። አሜን። እስቲ በደንብ አሜን በሉ። የእውነት ነው። ወጣት ከሆናችሁ ሌሎች በእውነት ነው ብላችሁ አሁን ደግሞ ቴክኖሎጂ እንደዚህ ነው። It might be picture ሊሆን ይችላል። የሆነች ፎቶ ልትሆን ትችላለች። የሆነች ቃል፣ የሆነች ንግግር ልትሆን ይችላል። Such kind ልባችሁን ጠይቁት። ወዴት ነው እየመራችሁ አሉ? ወደ መጥፎ። አዎ፣ you have to block። በቃ ቆፍጠን ብላችሁ እኔ እንዲህ አይነት ነገር አልወድም። አሜን። ደግሞ እንዲህ አይነት ሰዎች ድንጉጦች ናቸው። ወዲያው ነው የሚጠፉላችሁ። አሜን። ይጠፋሉ። በእውነት ነው የምላችሁ።
ሰው የሚያደርገው ኃጢአት ሁሉ ከስጋው ውጭ ነው። በሌላ አነጋገር ከስጋው ውጭ ነው ማለት ጉዳቱ ከስጋው ውጭ ባለው ጉዳይ ነው ሊመጣ የሚችለው consequence ኡ ማለት ነው። በጣም ደግሞ ሊታረም በሚችል ደረጃ ነው። በዝሙት የሚመጣ ኃጢአት ግን አንዳንድ ልታርሙት የማትችሉት ነው ማለት ነው። አንዳንድ ሰው በአንድ ቀን ስህተት ወይ እንትን ይፈጠራል፣ ልጅ ይፈጠራል እና በሆነ በላጲስ የማታጠፉ ስትሆኑ ቁጭ ነው። በጣም አካላዊ ነው፣ ስጋዊ ነው። በጣም እዛ ከመድረስ በጣም የምትወዱትን ቤተሰብ ከመበተን፣ የምትወዱትን የምታከብሩትን ለእጮኝነት ለትዳር ያሰባችሁትን ሰው በእንደዚህ አይነት ምክንያት ከማጣት consequence ኡ ረጅም ስለሆነ አንዳንድ ሰዎች እኮ ለአንድ ቀን ስህተት ነው የማይፈልጉት ትዳር ውስጥ የገቡት ነው። ከባድ ምን ማድረግ ነው? በዛች ቀን ብትሸሽ ይሻላል። አሜን። እየጨረስኩ አሁን የመጨረሻው ነገር ወይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አታውቁምን? By the way ስድስት ጊዜ እዚህ ቦታ ተጠቅሷል። በዚች ምዕራፍ ውስጥ ስድስት ጊዜ። በሌላ ነገር እንዴት ይሄ ይጠፋችኋል? አታውቁምን ማለት እንዴት ይህን understand አታደርጉም? ስጋችሁ ከማን የተቀበላችሁት? ከእግዚአብሔር። ስጋውን ጠፍጥፎ የሰራ የለም። ስጋውን ራሱ ከመሬት ላይ አብኩቶ ምናምን ሰርቶ ለራሱ የገጠመ የለም። እንደዛ ቢሆን ኖሮ እያንዳንዳችን መልክ እንመርጥ ነበር፣ color እንመርጥ ነበር፣ የሆነ ነገር እንመርጥ ነበር። ግን ስጋችን ጠቅላላ አሁን ያለን appearance ጠቅላላ ከማን የተቀበልነው? ከእግዚአብሔር። እግዚአብሔር ስጋችንን ለምን ተጠቅሞታል? ለመንፈስ ቅዱስ ማደሪያ ነው። እና በስጋችሁ ዝሙትን ስትሰሩ ምን እያደረጋችሁ ነው? የመንፈስ ቅዱስ ማደሪያ የሆነው ስጋችሁን እያረከሳችሁ ነው። በዚህ intensity በዚህ ክብደት እንድታዩት ነው መጽሐፍ ቅዱስ የሚፈልገው ማለት ነው። So በዋጋ ተገዝታችኋል። በሌላ አነጋገር ኢየሱስ ክርስቶስ ነፍሴን ብቻ አይደለም መንፈሴንም ስጋዬንም በመስቀል ገዝቶታል። አሜን አትሉ? ለራሳችሁ አይደላችሁም። ስለዚህ በስጋችሁ ማንን አክብሩ? So ሰው ስጋው ለእግዚአብሔር ከሆነ፣ ከእግዚአብሔር የተሰጠው ከሆነ፣ ከእንደገና ደግሞ በ redemption እግዚአብሔር ስጋውንም ከዋጀለት፣ ይሄን ስጋ በሚቀጥለው ዘመን eschatologically በሌላ ስጋ የሚቀይርለት ከሆነ እግዚአብሔር ይሄ ስጋ የእግዚአብሔር so በስጋችሁ የተፈቀደላችሁ ነገር ምንድን ነው ከተባለ እግዚአብሔር ምን ማድረግ? በጥሩ ትዳር ማክበር፣ እግዚአብሔር በጥሩ ግንኙነት ማክበር። አሜን አትሉ? ቆይ ልንገራችሁ። አንዳንድ ሰዎች አንድ ሰው እንደውም በጥብጦ ነበር ይሄ ትምህርት፣ አንተ መንፈስ ነህ ምናምን ምናምን የሚል ማለት ነው። እና finally ምን ሆነ? ሰዎች የሚያደርጉትን የሚሰሩትን ምናምን ነገር ሁሉ ጠቅላላ ይሄን ስጋ እግዚአብሔር እንትን አይለውም፣ ቱታ ነው ምናምን ነው ምናምን አሉ። እግዚአብሔር ለዚህ ክብር ራሱ ቀን ቀጥሮለታል። በአይን ቅጽበት ይሄ የሚበሰብሰው የማይበሰብሰው ይለብሳል። ይሄ ስጋ ተገዝቷል ለእግዚአብሔር። So የተፈቀደለት ይሄ ስጋ እግዚአብሔር ማክበር። አሜን አትሉ? የትኛውም እግዚአብሔር የማይከብርበት ነገር ከስጋችሁ ላይ ይላቀቅ። እስቲ ጮኻችሁ አሜን በሉ። እስቲ ቆመን እንጸልያለን እግዚአብሔር ፊት።